ስራው ላይ ጌታ ተባረከውን ቀን ስጠን።
አባቴ እንዴት አደራችሁ? እንዴት አደሩ? ገላዬ
እንዴት አድረዋል?
እግዚአብሔር ይመስገን።
እንኳን ወደ ደም መለገሻ ቦታችን በሰላም መጡ። ይንዱ።
እሺ እሺ እናቴ፣ እንደው አንዲት ማማከር ጉዳይ ነው ነበረ። እንደው ልጄ ሰሞኑን ከሐኪም ቤቱ ታማ ሐኪሞች እንደው ደም ካላመጣህ እያሉ ነው።
አሟት ነው?
አሟት።
ለምን እኔ ጋር መጧትምና እዚህ ጋር ደም ብትሰጥ በሽታዋ ባንድ ቀጥ ነው የሚለው።
ደም አንሷት ደም ያምጡ እኮ ነው የተባልኩት እንጂ ደም እኮ ልትሰጥ አይደለም እናቴ።
እና ታዲያ ለምን እሶ መጥቶ አይሰጡምና ክፍያ አልሰጦትም?
ኧረ እኔማ ፀሐዩ ሲመታኝ አናቴን ሲመታኝ አዙሮ እኔን ሽፍን አድርጎ ሊጥለኝ ዘወር ሲያደርገኝ በዚች ዱላዬ ገደፍ ብዬ ነው የምቀረው። አዎ እንደሱ።
እንደዚህ የሚያዞረውታል።
አዎ።
ደግሞ ወደዚህ እኮ መፍትሄው እኔ ጋ ነው።
አዎ።
ምን መሰሎት? እንደዚህ የሚያዞረውት የደም መብዛት ነው። ስለዚህ እዚህ ጋር ይምጡና ደም ይስጡ። ቀጥ ወደ በሽታዎት።
ምን ደም አለኝና እንደዚህ ጅማቴ ተውጠረጠረ መቆም እያቃተኝ ተገድፌ እየሄድኩኝ ምን ደም አለኝ ብለው ነው እናቴ? ምን ደም አለኝ? ደምማ ምን አለኝ ብለው ነው?
ጊዜው ነው እንጂ ሶስት የሽማግሌ ደም አለ እንጂ ደምማ ተይዟል ተይዟል። ይልቅስ ይምጡና ይስጡ።
ቢኖረኝማ እዚያ ሐኪሞች ደም አምጣ ሲሉኝ በዛው ሰጥቼ እመጣ ነበር እንጂ ወደ ሰው መች እመጣ ነበር እናቴ። እንደው ትንሽ በዚች ያርጉልኝና ባትሞላም ግድ የለም። እንደው ትንሽ ያርጉልኝና እንደው እመርቆታለሁ ጌታዬ።
እኮ በዚች ልስጠዎት?
አዎ። አዎ።
እዚህ ጋር ቀድቼ።
አዎ ትንሽ በዚች ያርጉልኝ።
ሬዲያ ምን አይነቱ ሰውዬ ነው እናታችሁ? አንተ ይልቅስ በዚህ እድሜ ደም ዛሬ ያለገስክ መቼ ልትለግስ ነው? ሲሆን እንኳን ደም መለገስ እንኩላሊትህም ቢሆን ሰተህ ባዳንካት ልጅ ምን ያንቀጠቅጥሃል?
ኩላሊት ጌታ ተው እንጂ ጌታዬ፣ እመርቅሃለሁ። እንደው በዚህ እንደው ትንሽ አድርግልኝ እባክህ።
ኧረ ይሁዲያ ምን አይነቱ ነው በእናታችሁ? በበጋ እሳት አታቃጥል። ደም ስጠኝ ይላል እንጂ ምን አይነቱ ነው? በል ወዲያ።
ምን አይነት ተው እንጂ እንድመርቅ ጌታዬ ትንሽ።
አይ አንተ ምርቃት ይቅርብኝ። በል ሂድልኝ አሁን ዞር በል።
እንደው በአጭር ያስቀርህ አያውልህ። ምን አይነት ትርጉም ነው?
በል ሂድ፣ የአንተ ምርቃት ነው እባክህ ዛሬ ተው። እንዴት ያለች ልጅ አመለጠች።
ሰላም ሰላም።
ሰላም ነው። እንኳን ወደ ደም መለገሻ ቦታችን በሰላም መጡ።
እንኳን ደህና ቆያችሁ።
ምንድን ነው?
አይ እኔ እንኳን ለስፈልግ መጣት
እና
ማስታወቂያ ልሰራልህ ነበር።
የምን?
ማስታወቂያ? አንተ ደም ትለግሳለህ መስለኝ። እኔ ደግሞ
መለግሰው እናስለግሳለሁ ሰዎች።
እኔ ደግሞ TikToker ነኝ። ታዋቂ TikToker ነኝ።
አንተ?
እኔ በሀገራችን ዘንድ አለው የተባልኩ አንዱ TikToker ነኝ።
እናስ?
እናማ እኔ የተለያዩ ስራዎችን በመስራት እና ብዙ አንቱታን ያተረፍኩ ሰው ነው። በሰዎች ዘንድም ተቀባይነት ያለኝ ነኝ። ከዛም ያንተን ደግሞ ሳስብ ለምን ለእሱን አልሰራለትም ብዬ አሰብኩ።
ለእኔ ልሰራልኝ?
ያንተ ልሰራልህ።
ጥቅሙ ምንድን ነው?
ጥቅሙማ እኔ በምሰራው ማስታወቂያ የተለያዩ ሰዎች እያዩ ወደ አንተ ይመጡልሃል ሰዎች።
ሊለግሱ?
አዎ ሊለግሱ ይመጡልሃል። እናንተም ትርፋማ ትሆናለህ ማለት ነው።
እና ከምሰራልኝ ጎን ለጎን ለምን አትሰጥም አንተስ?
አይ እኔ እንኳን ደም የለኝም፣ ደም የለኝም። እንዲያውም ደላላ ነው።
TikToker ነህ፣ ደላላ ነህ።
አዎ ሁሉም ደላላ ነው። በሁሉም ዘንድ እኔ እሳተፋለሁ። ለዛም ነው በአጠቃላይ ተቀባይነትን የሚያተርፍ።
እና ሁሉንም ትሰራለህ?
ሁሉንም እሰራለሁ።
እሺ
እና ኤክስፖርት አደርጋለሁ ወደ ውጭ ሀገር ደረጃም አንዳንድ ቦታዎች ደግሞ አስተላልፋለሁ። ነጭ ደም፣ ጥቁር ደም፣ ቀይ ደም ይፈለጋል። በነጮች ዘንድ ደግሞ ኤክስፖርት ለማድረግ ነጭ ደም ተፈላጊ ነው።
አዎ።
ለአንተ ዘንድ ደግሞ ብዙም ባይሆን ነጭ ደም ባለ
ነጭ ደም ነው የሚፈለገው።
ኤክስፖርት ለማድረግ ነጭ ደም በአብዛኛው ይወዱታል እነሱ ይፈልጉ።
ስፖርት የሚደረግላቸው ነጩ እንደሚወዱታል። ወዴት ነው ኤክስፖርት የምታስደርገው?
በተለያዩ ሀገሮች አውሮፓ አካባቢ፣ አፍሪካም አለ፣ ግን በአብዛኛው ወደ አውሮፓ ነው።
ነጩ የሚፈልገው ማንኛው ነው?
አውሮፓ አካባቢ ነው በደንብ ይፈልጉ።
እነሱ ነጮች ነጭ ሰውነቱ ይፈልጉታል። እና ይኸውልህ ምን መሰለህ፣ ነጭ ደም አሁን የሚገኘው ያው እንግዲህ እንደ ዶክተር ሙያዬ ቀጠንጠን ካሉ ሰዎች ነው።
ብለውኛል። እነሱም አንዳንድ ቦታዎች ነጭ ደም የምታገኘው ቀጠን ካሉ ሰዎች ላይ ብለውኛል።
ይኸውልህ ስለዚህ ነጭ ደም የሚገኘው እንደዚህ ነው።
ኧረ እኔ ደም የለኝም፣ እኔ ደም የለኝም።
ደም ከዚህ ምን አለ መሰለህ፣ ኮካ፣ ስፕራይት፣ ምን ነበረ፣ ፔፕሲ ደም የሚሆኑ ደም የሚሆኑ አሉ ነው የምልህ።
ችግር የለውም። እሱን አንተ ጠጣው። ስንት ሰዎች መሰለህ እኔን ና ና ከኔ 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 እያሉ የሚረባረቡ። አንተ ደግሞ እኔ እዚህ ድረስ ስለመጣሁልህ እንደገና ሌላ ነገር ታወራለህ አይደል? ስፕራይቱን ኮካውንም አንተ መጠጣት ትችላለህ።
ምን አይነቱ ጥና ይዣለሁ በእናታችሁ። እንዲሁ አንድ ሰው እንኳን ለምስል ሻይ ይለግስልኝ።
ደህና ዋላችሁ?
ደህና ዋልሽ?
እንዴት ዋላችሁ?
እግዚአብሔር ይመስገን። እንኳን ወደ ደም መለገሻ ቦታችን በሰላም መጣሽ። ነይ። ተቀመጥሽ? ግቢ እንጂ።
ደም የሚለግስ ሰው ለማየት ነው የመጣሁት። አምሮኝ እንዲሁ ልጅ ራሱ ለማየት ስመጣ እንደዚህ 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 ነው ያለ።
ኧረ ልጅሽ?
አዎ። ኧረ ተውማ ንፋሱ ምናምን ይመታናል። ልጄንም እንደዚህ።
ኧረ እዚህ ምንም ንፋስ የለም። እና ልጁ የተገላበጠ ነው የምትይ?
አዎ ደስ ብሎትኝ እና እኔም ማየት ፈልጌ አምሮኝ ልጅ።
ሰው ሲቀዳ ነው ማየት የፈለግሽው?
አዎ።
ለምን በራስሽ አላሳየሽም?
ኧረ እኔ ሰው ሲቀዳ ነው ማየት የምፈልግ።
እኮ አሁን አንቺ ነፍሰ ጡር ነሽ። አሁን የሁለት ሰው ነው የሚቀዳው። ዝም ብለሽ የልጅሽንም የሆነ አዲስ ማሽን አለ ውስጥ ጋር ገብቶ ደግሞ የእሱ የሚቀዳ። ስለዚህ በሁለት እንኳን ልትለግስ መጣሽ።
እሱን እንኳን ልጄ ደስ አይለውም። እኔ ልጄ ደስ እንዲለው የምፈልግ ሲቀዳ ማየት፣ ሰው ሲቀዳ ማየት ፈልጌ ነው። እንዲሁ አሳየኝማ አደራ።
ምኑ ነው ሰው ሲቀዳ ሊያሳይሽ ልትወጂው የቻልሽበት ምክንያት? ለምን በራስሽ አላሳይሽም?
ዝም ብሎ አማረኝ። እንዲሁ በቃ ሰው ሲለግስ ማየት ደስ አለኝ፣ አማረኝ።
አማረሽ?
አዎ።
ሲለግሱ ማየት?
አዎ።
ለምን ሲለግሱ ከማትለግሽ አንቺ?
እኔማ አልለግስም፣ ልጄ ደስ አይለውም።
ደስ አይለውም?
አዎ ደስ።
እንግዲህ አስደስ ካላለውማ ተይው። ስትወልጂ ነይና ልጅሽም አንቺም ለግሻችሁ ትሄዳላችሁ።
እኮ እና አሁን ልይና አዛ እመጣለሁ። አሁን ልይ።
ልይና እመጣለሁኝ። በይ ተነሽ ሂጂ፣ ቦታዬን አትያዥብኝ፣ እኔ ልቀመጥበት። በይ ሂጂ፣ ቻርጅና ሂጂ።
ኧረ እንዲሁ አሳየኝማ። እንዲሁ ማየት ፈልጌ ነው፣ አምሮኝ ነው ማየት ፈልጌ ነው።
ማየት ፈልጌ ነው። ኧረ እባክሽ እባክሽ፣ እኔ አሁን አንቺ ጋር የምነጋገርበት ጊዜ የለንም። ሂጂ።
ደም መለገሻ ቦታ አለ ያሉ ሰው የጠቆሩ ምንድን ነው ይሄንን?
ተረጋጋ፣ ተረጋጋ። እስኪ ራስን ቻልኩ እስኪ ምን ነው?
ለግስ ነበር ያመጣሁት።
ተረጋጋ፣ እስኪ ተረጋጋ። ምን ነው እንደዚህ ያደረገ?
መጠጥ ስትጠጣ ደም ይወጣል ተብዬ ነው ደም ለግስ በደንብ ጠጥቼ መጣሁ። እናም በጣም የተለያዩ መጠጦችን ስለጠጣሁ ሌላ ሰው ደም አያስፈልግም። እኔ ብቻ በቃ አያስፈልግም። ሌላውን ሰው አስወጣ። የኔ ደም ብቻ ይበቃል። ተቀበል። ያዝ ያዝ።
ምንድን ነው?
ኧረ ምንድን ነው? ምንድን ነው? አልተመቸህም እንዴ? ቀይ ነው ወይስ ነጭ መስል? ቀይ ነው ወይስ ጥቁር መሰለህ? ነጭ ደም እኮ ነው።
ምን ደም መለገሻ ብሎ ያሳዩ ወይስ ሽንት ቤት አለ ብሎ የሰደዱ?
እና ምንድን ነው እንግዲህ በእናትህ
በል አሁን ወደ መጣበት ቀስ ብለህ ሰካራም።
አይ ሰካራም ብሏል እንደ እኔ ደግሞ መለገስ ነው እንጂ መጠጤ እንደዚህ እንድተቋሸ ነው እንደ።
በል አሁን ውጣ ውጣ።
አይ ምን እላለሁ በእናታችሁ።
ቀጥል እኮ ነው የምልህ።
በላይ እሄድላለሁ ግን ዳግመኛ ግን ደም መለገሽ ምናምን ብለህ የምታወጣ አልሰማም።
ሂድ ብያለሁ። ሂድ ነው የምልህ። አንተ ሂድ ነው የምልህ። የሰካራም መጫወቻ ነው።
ምንድን ነው? ገና ዋልክ? ምንድን ነው የሚሸተው?
አሀ ደም ልለግሽ ተነሽ። ቁጭ በይ እስኪ። ቀና ሲያፍሽና በይ እስኪ ክፈቺው። አሀ ይህችማ ያልተነካች አፍ ናት። ያልተነካችም።
ምን ሆኗል ሰውየው? ምንድን ነው? ደም ልለግስ እኮ ነው የመጣሁት።
ደም እንትንም ደም ከምትለግሽ ለምን አልጋ
ምን ሆኗል ሰውየው? ምንድን ነው የምታወራው?
እኮ ይሄ ልትሆን አልጋ ጋብዥ ልጋብዥ።
እግዚአብሔር፣ ምን ሆነሃል ሰውዬ? ደም ልለግስልህ አትፈልግም?
እኮ አይ ከደሙ ይልቅ እኮ ያንኛውን ብትለግሽኝ ብዬ እኮ ነው።
ኧረ በመድኃኒዓለም ምን ሆኗል እንዴ? በእግዚአብሔር ታዲያ ውጣልኝ።
ቆይ እንጂ። እሺ ነይ ደም ላግሽ።
አልፈልግም አልፈልግም።
ኧረ ነይ።
አልፈልግም።
ኧረ ነይ ተይ።
ኧረ ግን አልፈልግም።
ኧረ ተይ። አይ አሁን ይሄን አፌን ቆርጦ አይጥልም ሰው። እንደው ዛሬ አንድ ደህና ሰው ሳይመጣልኝ ይዋል። ሁሉ በሽተኛ የራሱ አእምሮ የተነካ ጉድ እኮ ነው። በምን ጎኔ ነው የተነሳው ዛሬ? በእግሬ ይሆን ደግሞ የተነሳሁበትን አላስታውሰው።
ሰላም። እዚህ ነው ደም መለገሻው ክፍል?
የሚሸት የሆነ አዲስ የተረጨ ነገር አለ። እሱ ነው። አይ፣ እሱ ትክክል ነው። እናስተካክላለን። እና ደም ልለግስ ነው?
አዎ ልለግስ ነው የመጣሁት። ምንድን ነው ሰውዬው?
ምርመራ አለ።
እኔ ልለግስ ነው የመጣሁት አልኩህ
እኮ ገብቶኛል። ቆይ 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 እስኪ ብድግ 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 እስኪ ቆይ ቆይ እስኪ እስኪ አይዞህ እንጂ ተረጋጋ፣ ተረጋጋ።
ልትሰብረኝ ነው እንዴ?
አልሰብርህም፣ አልሰብርህም። እንጂ ተረጋጋ። ቢያንስ እኮ ዶክተር ነኝ፣ ሙያ ያለኝ እኮ ነኝ። የኔ ወንድም ቢያንስ ደም ባትለግስ ቆዳ ሲፈለግና አጥንት ስንፈልግ እንድንደውልልህ ስልክህን አስቀምጥን። አሁን ምንም ደም የሚባል ነገር እኮ የለም።
እንዴት?
ዝም ብለህ እኮ በህቡ እኮ ነው የቆምክ። እንዲሁ የፈጣሪ የእሱ ፈቃድ ሆኖ ነው እንጂ እኮ የለም።
ሲጀመር አንተ ውሸታም ዶክተር ነህ። እንዲያውም ደሜ O ነው የተባለ ይሄ
ያንተ ቤት ቤት ታይቶ ማን አይቶ ዝም ብሎ እኮ ነው። አሁን ያሉ ዶክተሮች እኮ ዝም ብሎ ነው አውቁ። ዝም ብሎ ያንተ የትኛው ደም ታይቶ ነው?
አንተ ሲጀመር መመርመርም መውሰድም አትችልም። ሲጀመር ውሸት ነው።
ቃጥኜ ቢያየኝ ጅማት ለመኑኝ አሉ።
እኔ እኮ ይጠቅማል ብዬ እኮ ነው። ኧረ እንደዚህ የሚወሰናጠር ኧረ አይደግመኝም፣ የለሁበትም።